የአፍሪካ ነጻ የንግድ ቀጠና ከተመሰረተ ጀምሮ የተለያዩ ስራዎች ተሰርተዋል። ኢትዮጵያም ከተጀመረ አንስቶ በትግበራው ሰፊ ተሳትፎ በማድረግ የመሪነት ሚናን እየተጫወተች ትገኛለች። የአፍሪካ ኢኮኖሚክ ኮሚሽን በአፍሪካ ነጻ የንግድ ቀጠና ትግበራና ተጠቃሚነት ላይ ባስጠናው ጥናት ኢትዮጵያም ሆነች ሌሎች የአፍሪካ ሀገራት ተጠቃሚ እንደሆኑ ተመላክቷል።
ኢትዮጵያ ልክ እንደ ሌሎቹ የአፍሪካ ሀገሮች ተጠቃሚ እንደምትሆን ነው የሚያሳየው። መጠነኛ የሆኑ ለምሳሌ ከቀረጥ የሚገኝ ገቢ አይቀንስም ወይ የሚሉ ጥያቄዎች ይነሳሉ። ጥሩ ጥያቄ ነው። በጣም ትንሽ የሆነ ከቀረጥ ኢትዮጵያ የምታጣው ነገር ይኖራታል። ግን የቀጠናው አባል የንግድ ቀጠናው ስምምነት አባል በመሆኗ በሚፈጠረው የኢኮኖሚ እንቅስቃሴ ምክንያት ኢትዮጵያ ከግብር ልትሰበስብ የምትችለው ነገር ከዚያኛው የበለጠ፣ እዚያ ላይ ከምታጣው የበለጠ ስለሚሆን ያንን ሙሉ በሙሉ ከመሰረዝ በላይ ይሄዳል። በሌላ አባባል ማለት ነው net beneficiary ያደርጋታል ኢትዮጵያን።
በነጻ የንግድ ቀጠናው የሚጠበቁ እቅዶችን ከግብ ለማድረስም በሀገር አቀፍና በአህጉር ደረጃ የተቀናጀ ስራ ይጠበቃል። በኢትዮጵያ በኩል አበረታች ጅምሮችና አፈጻጸሞች እንዳሉ ተነግረዋል።
በአንድ ministry ብቻ የሚሰራ ስራ አይደለም። የሚመለከታቸው ሁሉ involved ናቸው። ለምሳሌ ገንዘብ ሚኒስቴር፣ ገቢዎች ሚኒስቴር፣ customs፣ ፍትህ ሚኒስቴር፣ የ intellectual property right እና ሌሎች ኢንዱስትሪም ግብርናም በሙሉ consult የተደረገ የትኞቹ ምርቶች ላይ ብናተኩር ነው የበለጠ እኛ ውጤታማ የምንሆነው፣ የትኞቹን ደግሞ ዝግ ብናደርግ ነው የተሻለ የምንሆነው የሚለው በዝርዝር technically ተጠንቶ ነው አንደኛ። ከዛ በኋላ ደግሞ at macro level ም ደግሞ በመንግስት ደረጃ በዝርዝር ከ macro ኢኮኖሚም አንጻር ደግሞ ተገምግሞ ነው። Private sector ኡም ደግሞ consult ተደርጎ ነው።
የአፍሪካ ነጻ የንግድ ቀጠና አባልነት ኢትዮጵያን በገቢና በውጭ ንግድ ይበልጥ ወደ ዓለም ያቀርባታል። ይህም የኢትዮጵያን የኢኮኖሚ ተወዳዳሪነት በማሳደግ በኩል ትርጉም ያለው ውጤት እንደሚኖረውም ይጠበቃል። የነጻ ንግድ ቀጠና ትግበራው ኢትዮጵያን ወደ ግዙፍ የአፍሪካ ገበያ ያስገባታል።
የአፍሪካ የንግድ ቀጠና አባል ነን ማለት ኢትዮጵያ ማምረት እስከቻለች ድረስ 1.4 ቢሊየን፣ ኢትዮጵያ ከሆነች 100 ሚሊዮን ወይም ደግሞ እንደዛ አካባቢ የምትይዘው 1.3 ቢሊየን ገበያ በቀጥታ መድረስ መሸጥ ትችላለች ማለት ነው። 1.3 ቢሊየን ሕዝብ ማለት በጣም ትልቅ ገበያ ነው። ከተጠቀምንበት እኛ ወደ ውጭ የምንልከውን እቃ ሌሎች ሀገሮች ሳንልክ መሄድ ማድረግ እንችላለን እስከ ማለት ሊደረስ ይችላል። ያኛው እንዳለ በጥሬው መወሰድ የለበትም። ምክንያቱም ከሌላውም የዓለም ክፍል ልንለይ አንችልም የዚህ አካል ስለሆን። ግን ጠቀሜታው ምን ያህል ግዙፍ እንደሆነ ለማሳየት ነው ይህንን የምጠቀምበት።
ኢኮኖሚው ዝግ በሆነ መጠን competition ኑ እርስ በርሱ እዚህ በሀገር ውስጥ ስለሚሆን ሸማቹን ማህበረሰብም ይሁን internationally capable የሆነ አምራችም ከመፍጠር አንጻር ዝግ የሆነ ኢኮኖሚ አይመረጥም። በአፍሪካ ነጻ የንግድ ቀጠና ከወንድም ሀገራት ጋር እኛም ደግሞ ለአንድነቱም ለህብረቱም መሪ ሚና የነበረን ሀገር ሆነን ስናበቃ even ታሪፉን ባለማቅረባችን ኢትዮጵያ የዚህ ሁሉ ነገር መሪ ሆና የአፍሪካ መቀመጫ ሆና እንዴት እንደው failed ከሆኑ state ኦች መደዳ ተሰለፈች የሚልም ወቀሳ ነበረ።
ይህ ሀገራዊ ተወዳዳሪነትን ከማሳደግ ባለፈ ለሸማችም ጤናማ ግብይት ሂደትን ይፈጥራል። ይህም ለገበያ መረጋጋት የራሱን አስተዋጽኦ ይፈጥራል።
ሁላችንም consumers ነን፣ consumer ኦች ነን። ፍጆታ ላይ ሁላችንም አለንበት እና ለምሳሌ ወደ ኢትዮጵያ በሯን በምትከፍትበት ጊዜ አምራቾቹ ራሳቸው ከፍተኛ ውድድር ያጋጥማቸዋል። ከሌሎች ሀገር የመጡ እቃዎች ከሌሎች ሌላ ሀገር ያሉ አምራቾች መጥተው የእኛ ገበያ ላይ ተወዳድረው መሸጥ ይጀምራሉ። ያኔ የእኛ አምራቾች ጠንከር ካላሉ ገበያውን ሌላ ሰው ይወስድባቸዋል። ስለዚህ እነሱ መጠንከር አለባቸው። ካልጠነከሩ ይከስራሉ ማለት ነው። እንዲከስሩ ደግሞ አንፈልግም። እነሱ ከሰሩ ማለት የቀጠሯቸው ሰዎች ስራ አጡ ማለት ነው። የተለያዩ አምራቾች ከተለያየ ሀገር የተለያየ ዕቃ ይዘው መጥተው እኛ ጋር በተወዳደሩ ቁጥር ውድድር ለተጠቃሚው ሁሌም ለ consumer ኡ ሁሌም ጠቃሚ ነው። በሕግ የተገደበ በሕግ የተመራ ውድድር እስከሆነ ድረስ።